ነገሮች ዛሬ በሽ ናቸው። ከየት እንደሚጀመር ግራ ቢገባም ልጅ ታደለ
ከአሳዛኙ ታሪክ እንጀምርና እሱን ገለን ወደ ሌሎች ወሬዎቻችን እንለፍ።
ቅድም በመግቢያችንም ላይ ተናግረዋል። ዛሬ ምን ምን አለ ካላችሁ የሰሞኑ አስደንጋጭ የእሳት አደጋ ፍጻሜ በሀዘን ተጠናቀቀ የሚል ወሬ አለን። ከእሳት ቃጠሎ የተረፈችው ሚስት ማምሻውን ከዚህ ዓለም በሞት መለየቷ ተወርቷልና ይህን ወሬ እንዳልከው ቶሎ ማስቀደሙ ጥሩ ነው። የያዘን ድባብ አለው።
አዎ እንግዲህ በተለይም የወጣቱ ግብ ጠባቂ ክብረአብ ዳዊት አሟሟት በርካቶችን ያስደነገጠ ታሪክ ሆኗል። እንግዲህ ቀን ላይ ወይም ከአንድ ቀን በፊት ከጓደኞች ጋር ስቲግ ኳስ ተጫውተህ በማግስቱ ሕይወትህ በአደጋ ሲያልፍ ብዙዎችንም ሊታመንም አይችልም ነው። በተለይ ደግሞ አብሮት ሕይወታቸው ያለፈው የሁለቱ ህፃን ታዳጊዎች ህጻናቱ የልጆቹ ታሪክ ደግሞ የበለጠ ስሜትህን የሚጎዳና የሚያም ነገር ነው። ዛሬ ትናንትም እንግዲህ ዘገባዎች በስፋት ሲወጡ እንደነበረው ደግሞ ዛሬ አዲስ አድማስን በ front page ኡ ላይ ይዞት እንደወጣው ባለቤቱ ወይዘሮ ቤቴል በላይ በአደጋው እስካሁን ሲዘገብ የነበረውና ዘገባዎችም ሲደርሱን የነበረው ከሐዋሳም አካባቢ እንደምንሰማቸው መረጃዎች እንደነበረው እግሯና እጇ ላይ መጠነኛ ጉዳት ደርሶባት በሪፈራል ሆስፒታል ሕክምና እያገኘች ነው። ተጠርጣሪ ተደርጋ በመቆጠሯም ደግሞ በፖሊስ ቁጥጥር ስር ወይም ደግሞ በፖሊስ እየተጠበቀች ነው በሆስፒታል እየታከመች ያለችው የሚል መረጃ ነበር እስከ ዛሬ ድረስ ሲደርሰን የነበረው። ዛሬ ከሰዓት በኋላ ወደ ቢሮአችን የተደወለው ስልክ ግን የደረሰባት ጉዳት በጣም ከባድ ስለነበረ፣ በተለይም ልጆቿን ለማውጣት ጥረት ስታደርግ የደረሰባት ጉዳት ከባድ ስለነበረ እዛው ሆስፒታል ውስጥ እያለች ሕይወቷ አለፈ የሚል መረጃም ዛሬ ደረሰን። ያ ማለት አራቱም ቤተሰቦች አንድ ላይ አለቁ ማለት ነው።
ግብ ጠባቂ ነው እንግዲህ የሐዋሳ ከነማ ግብ ጠባቂ ነው ክብረአብ ዳዊት። ብዙ ህልሞች ነበሩት።
አዎ ይቅርታ፣ በአሰልጣኝ ባሬቶም ዘመን እንግዲህ ተመርጦ የኢትዮጵያ ወጣት ብሔራዊ ቡድንንም እስከ ግብ እስከ መጠበቅ ደርሷል። ወጣት ብሔራዊ ቡድን ላይ ነበር። ስለዚህ ቀጣይ ተስፋው ደግሞ ወደ ብሔራዊ ቡድን ማደግ ከዛም ለጥቆ እንግዲህ ወደ ዓለም ወደ international ወይም ደግሞ ወደ professional ሆኖ የመሄድም ብዙ ህልም እንደነበረው ብዙዎች ይናገራሉ። በተለይ ቅርብ ጓደኞቹ።
ምናልባት ጉዳዩን በምርመራ የያዙትን ሳጅን እንጠይቅ። ለምሳሌ እሱ ከሁለት ልጆቹ ጋር በእሳት ቃጠሎ አድጎ
እዛው በቦታው ነው የሞተው። እሱ ወዲያው
ቤቱ ውስጥ ነዳጅ ነበር፣ ቤንዚን ነበር። ከዛ ውጪ የተወራው ነገር ምንድን ነው? ያው ከሷ መትረፍ ጋር በተገናኘ ወደኋላ ተመልሰው አንዳንድ ሰዎች በሁለቱ በባልና በሚስት መካከል አለመግባባት እንደነበረ
እስከ ፍርድ ቤት ድረስ የዘለቀ አለመግባባት እንደነበር ይዘግባሉ። እሱ ኳስ ተጫዋች ነውና አርባ ምንጭ ለኳስ ጨዋታ በሄደ ጊዜ ቡቲክ ውስጥ እየሰራች ነው የተዋወቁት። ከዛ ተዋውቀው እንግዲህ ሶስት ጉልቻ መሰረቱ፣ ልጆችም አፈሩ። ከዛ በኋላ እንግዲህ እንደ ባልና ሚስት ይጋጩ ነበረ። ግጭታቸው እስከ ቤተሰብ ደረጃ የደረሰ እንደነበረ መረጃዎች ይጠቁማሉ። ከዛ እስከ ፍርድ ቤትም ደርሰው ነበር። ከዛ ደግሞ ተመልሰው እንደገና ተገናኙ እና ብዙ ጊዜ አለመግባባቶች ስለነበሩም ነው በተለይ ቀብሩ ላይ የሚነሱ ከነበሩ ጥቆማዎችና ወሬዎች በመነሳት እንግዲህ ባለቤቱ ልትሆን ትችላለች የሚል ግምትም ነበረ የሚል ነገር በጣም በስፋት ይነሳ ነበር እና የሚመጡ ወሬዎች ምንድን ናቸው? ከሐዋሳ አካባቢ የምናገኛቸው የደረሰባትን ጉዳት ቀለል አድርጎ የመናገር ነገሮች ይነሱ ነበር ከተማ ውስጥም እና እግሩና እጇ ላይ ብቻ መጠነኛ ጉዳት የደረሰባት ነበር ስንል ስንሰማ ነበር። ሁሉ ሚዲያም ሲያስተጋባ የነበረው ያንን ነገር ነበረ። ግን የደረሰባት ጉዳት ግን በጣም ከባድ የነበረና እንግዲህ ልጆቿን ለማውጣት ጥረት ስታደርግ ደግሞ እሷም ተጎድታ እንደነበር ያም ደግሞ ተከትሎ በዛሬው ዕለት ህይወቷ እሷም ማለፉ ነው ዘገባው የሚጠቁመው።
እስኪ ዝርዝር ነገሮችን ያን ያህል ባይገባም በምርመራ ላይ ያለ ጉዳይ ስለሆነ ጉዳዩን የያዙትን ሳጅን ወደ ሐዋሳ ደወል አድርገን ትንሽ ነገር እንዲያወሩን እንሞክራለን። መጀመሪያ ግን መልእክቶች አሉ እያለ ነው ረደላ። ከመልእክቶች በኋላ ስንመለስ የኢትዮጵያ ወጣት ቡድን ግብ ጠባቂ ከሁለት ልጆቹ ጋር በተነሳ እሳት ቃጠሎ በቤቱ ውስጥ መሞቱ ታውቋል። ባለቤቱ ደግሞ ለዚህ ጉዳይ እንደው እንደ መንስኤ ስትታይ ነበርና አሁን ማምሻውን እሷም መሞቷም ስለተነገረ ጉዳዩን የያዙት ሳጅን ምን ይላሉ? ከመልእክቶች በኋላ እናድምጣቸው።
በቃ እኔ ልሂድ።
ምን ነካ? ጠጥተህማ አትነዳም። ኳሱ ይለቅና ነው ያደርሳል።
አይዞህ እባክህ፣ ትንሽ ነው የቀማመስኩት። በጥንቃቄ ነዳ።
ቀልድህን አቁም። አልኮልና ጥንቃቄ አይተዋወቁም።
እንዴ ትንሽ ጠጣሁ እንጂ አልሰከርኩም። ምንድን ነው የምታካብደው?
ብዙም ሆነ ትንሽ ከጠጣ መንዳት ነው። ስለ ልጅህና ባለቤትህ አታስብም?
ጠጥቶ ማሽከርከር ሕይወትን እንዳልነበር ያደርጋል። ከጠጡ በፍጹም አያሽከርክሩ።
የቃጠሎ ምክንያት ታውቋል አሁን ሳጅን?
እሱ የሚጣራ ነው። ነገር ግን የፎረንሲክ ሄደዋል። ትላንትና ባለሙያው መጥቶ ወስዷል። ከፌዴራል ፖሊስ ቤት ውስጥ ያለውን ነገር ወስደዋል። ዛሬ ላይ ሆኜ ግን ቤንዚን ቤት ውስጥ አለ ማለት ይከብዳል። የፎረንሲክ ውጤት መጠበቁ ግዴታ ስለሚሆን ማለት ነው።
ስለዚህ ለግብ ጠባቂውም ለልጁም አሁን ለተነሳው እሳት ቃጠሎ ምክንያቱ ምን እንደሆነ አልታወቀም።
አይታወቅም። በማጣሪያ ሂደት ላይ ነው ያለው።
ሳጅን ግን እርስዎም መቼም ከተማ ውስጥ የሚወራውን ወሬ ሳይሰሙት አይቀሩምና እሷ ልትሆን ትችላለች ተጠርጣሪ የሚል ነገር መቼም እርስዎም ጆሮ ሳይደርስ አይቀርምና አሁን እንግዲህ እሷም ነፍስ በዚሁ አደጋ የሚያልፍ ከሆነ ምንድን ነው ሊሉ የሚችሉት ነገር አለዎት ከሙያው አንጻር?
ያው ቤት ውስጥ እሳት ተነስቷል። መነሻውን በኋላ በማጣሪያ ሂደት የሚታወቅ ሆኖ ያው ቤት ውስጥ እሳት ተነሳ። ሁለት ልጆቹን እና ባሏን እዛው ሞቱ። እሷም ልጆቿን ምናልባት ያለበት ሁኔታ በኋላ የምናጣራው ነው። ግን እሷም ልጆቿን ለማትረፍ የምትታገለው ሁኔታ ላይ ተቃጥላለች። ሆስፒታል ገባች። ዛሬ አምስተኛውን አራተኛ ቀን ላይ አርፋለች። ነገር ግን ፖሊስ ምርመራ በኋላ የእሳቱ መነሻ ከፎረንሲክ ውጤት ጋር ደማምረን ይሄ ነው መነሻው፣ የእሳቱ መነሻ የሚል ወይ ሰው ሊሆን ይችላል።
ምናልባት የእሷ መትረፍ ይሆን ሆን ብላ አድርጋው ነበር ወይም ደግሞ ልታደርገው ትችላለች የሚለውን ጥርጣሬ ያስነሳው መትረፏ ይሆን?
አዎ፣ አንደኛ መትረፏ ነው። ሁለተኛ እሱም ምንም አይነት ምልክት ሳያሳይ ሳይንፈራገጥ ምናምን እዛው መሞቱ የተወሰነ የሚያጠራጥር ነገር አለ። ስለሚያጠራጥርም ነው ፖሊስ አጅበዋት ስትታከም ነበረው። ይሄ ነው ተጨባጭ የሚባል ነገር ባይኖርም ፖሊስ አጅበዋት ስትታከም ያው የፖሊስ ጥርጣሬ ነበረ። ህዝብ ደግሞ የሚያወራውም አለ። ቀብር ውስጥም ትናንትና ዝም ብሎ የሚያወራው ነገር አለ ተጨባጭ ያልሆነ። የህዝቡንም የሌላውንም ግብአት አደረግና ያው በኋላ ትክክለኛ ነገር ለሚዲያም ለህዝቡም ያው ይገለጻል።
ግን አሁን ፋይሉ ይዘጋል ያው ተጠርጣሪዋ ከዚህ ዓለም በሞት ከተለየች ወይስ ፋይሉ ተንቀሳቅሶ የአሟሟቱን መንስኤ ተረጋግጦ ወደፊት ይፋ ይደረጋል?
አይዘጋም። ፋይል የማይዘጋው ለምን መሰለህ? ምናልባት ሰው ካለም ያው ይጣራል። በኋላ በቆይታ ያው ከባድ ወንጀልም ስለሆነ ያው ዞሮ ዞሮ ከእሷ ጋር አራት ሰው የሞተበት ጉዳይ ነው ጉዳዩና ያው ፋይሉ አይዘጋም። ከእሷ ጀርባ ማን አለ፣ ከእሱ ጀርባ ማን አለ፣ የእሱ ጠላት የሆነ ሰው አለ ወይ፣ የእሷ ጠላት የሆነ ሰው አለ ወይ የሚል ነገር እየተጣራ ምክንያት ነገር ከተገኘ ያው ይገለጻል። ምንም የማይገኝ ከሆነ በቆይታ ነው የሚዘጋውና ዛሬ ላይ ፋይል አይዘጋም። ከእሷ ጀርባ ከእሱ ጀርባ ማን አለ የሚለው ነገር ብሎ የሚጣራ ነው የሚሆነው።
ይጣራሉ ወደፊት
ሳጅን፣ አደጋው በዛ ወይም እሳት ቃጠሎ በደረሰበት ሰዓት ሁሉም አንድ ላይ ቤት ውስጥ ነበሩ?
አዎ።
ቀን ነው ማታ ላይ ነበር ድርጊቱ እንትን የተፈጸመው?
እሳቱ
እሳቱ ማታ ነው። እሳት ማታ ነው ሌሊት።
አዎ፣ ቤት ውስጥ ቤንዚን እንደነበረ የሁለቱ አለመግባባት እንዲህ እንዲህ አይነት ነገሮች ይመስለኛል ጥርጣሬውን ያጎላው።
እነዚህ በእሷና በእሱ መካከል ያለ አለመግባባትም ሌሎች ቤንዚንም ምናምን ካለ እርግጠኛ ስንሆን ነው ሚዲያ ላይም ሌሎች ላይም የምትገልጸውና ዛሬ ላይ በጥርጣሬ እንዲህ ነው ማለት ይከብዳል። ግን እየተጣሩ ያሉ ጉዳዮች አሉ።
እነዛ የመጣራት ስራዎቹ እንዳለቁ ግን ለሚዲያ ምክንያቱ ይሄ ነው ይሄ ነው ወደሚለው ነገር ውስጥ ይገባል ነው እያሉ ያሉት።
አዎ፣ ወደዛ መግባቱ አሁን ጠቃሚ አይደለም። ለምን ጊዜ አለው። የእሳቱ መነሻ ያው እኛ አሁን ለእናንተ የምንሰጠው ምንድን ነው፣ በአንድ ግለሰብ ተከራይቶ በሚኖርበት ክፍል ውስጥ በማይታወቅ ሁኔታ እሳት መነሳቱን ከሌሎች 7 ሰዓት ላይ ልጆቹና እሱ በሰዓቱ መሞታቸውን፣ እሷ ደግሞ ሕክምና ላይ ያለች ዛሬ ማረፏን፣ ግን የእሳቱ መነሻና ሌሎች ጉዳዮች እየተጣሩ መሆኑን ብቻ።
ሳጅን በቃ ከልብ አመሰግናለሁ። አዳዲስ ነገሮች ሲኖሩ እንደዚሁ እየደወልኩ አስቸግሮታለሁ።
የለውም።
ከላይ እንዳደመጣችሁት ነው እንግዲህ የኢትዮጵያ ብሔራዊ ቡድን ግብ ጠባቂ የሐዋሳ ከነማው እንግዲህ ክብረአብ ዳዊት ሐዋሳ ላይ በተነሳ እሳት ቃጠሎ ከሁለት ልጆቹ ጋር መሞቱ ተከትሎ ዛሬ ደግሞ ተጠርጣሪ መሆኗን ባለቤቱ በፖሊስ የተመረመረች ነው የሚል ነገር ዘገባዎች ሲወጡ ነበር። ግን እሷም ዛሬ ማረፏን ሰምተናል ነው።
እጅግ በጣም አሳዛኝና ልብ የሚነካ።